ሰላም ጤና ይስጥልን፣ እንደምን ቆያችሁ ውድ ተመልካቾቻችን፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እንግዲህ እየተከታተላችሁን ያላችሁት ከደቡብ ሬዲዮና ቴሌቪዥን ጣቢያችን ነው። መልካም ቆይታ እንዲሆንላችሁ እየተመኘው ፕሮግራሙን ይዤላችሁ የቀረብኩላችሁ ደግሞ ሀና በቀለ ነኝ። እንግዲህ አዲስ ዓመት እንደመሆኑ መጠን የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። ከዚህ መካከል ደግሞ አንዱ እቅድና አዲስ ዓመት በሚል እንግዳ ጋብዘንላችኋል። ያው ሀሳቡ ምንድን ነው? ብዙ ጊዜ እቅዶችን እናቅዳለን፣ ግን የማናሳካበት ሁኔታ አለ። ስለዚህ እንዴት ነው አቅደን የምናሳካው የሚለውን ባለሙያ ስለጋበዘን አብራችሁ እንድትቆዩ መልካም ጊዜ ይሆንላችሁ።
ይህን ስም ማስታወቅ ላለፉት 43 ዓመታት ዘመዱ ደምስስ ነኝ ብዬ ሳስታውቅ ከርሜያለሁ። በሐዋሳ ዩኒቨርሲቲ ቋንቋና ስነ ጽሁፍ መምህር ነኝ። በተቀረው ደግሞ የኪነ ጥበብ ስራዎች ላይ እዚህ ሐዋሳና አዲስ አበባ ባሉ ፕሮግራሞች ላይ ዘጭ ዘጭ በማለት አለሁበት። በጣም ቆንጆ ነው። ይሄ ለረጅም ዓመት ምናልባትም ምራቄን ዋጥኩ ብዬ ከማስብበት ጊዜ ጀምሮ የታዘብኩትና የምሰማቸው ነገሮች ናቸው። በአብዛኛውን ጊዜ ዘመን ተለወጠ ሲባል ሰዎች እቅድ ያወጣሉ። ትላንት የለኝም ብለው ያሰቡትን ለነጋቸው መስመር ይዝልኛል፣ ግቤን ይዝበታለሁ፣ ካለፈው ጊዜ ጋር ሳናጽረው የተሻለ ነገር ይመጣልኛል ብለው የሚሰሯቸው በጊዜ ውስጥ ሊያከናውኗቸው የሚችሏቸው ስራዎችን ያስቀምጣሉ ቀድመው። እሱን ነው እንግዲህ እቅድ የሚሉት። በእኛ ሀገር ሆነ ከዘመናት ጋር እንጂ ሰዎች በተለይ ሰለጠኑ ብለው በምንጠራቸው በምዕራባውያን አብዛኛው ማህበረሰብ ከእያንዳንዱ ደቂቅ ሰዓት ጀምሮ አመቱን ሙሉ የሚያቅዱበት፣ ያንንም ደግሞ መሬት ስለመርገጡ የሚያረጋግጡበትና balance የሚሰሩበት የሚገማገሙበት የአሰራር እና የእውቀት የጥበብ መንገድ አላቸው። እኛ ጋም ይሄ ነገር የሆኑ ጊዜያት ላይ ፋሽን በሚባል ደረጃ አንዱ አንዱን ተከትሎ በአዲሱ አመት በአዲሱ አመት በአዲሱ አመት የሚባል ነገር አለ። በጥቅሉ ስንመለከተው እቅድ ማለት ነገ ምን እሰራለሁ፣ ከዛ በምሰራው ነገር ትላንት ካጣሁት ነገር ጋር ሳነጻጽረው ምን የተሻለ ነገር አገኛለሁ የሚል፣ በተለይም ደግሞ ለአብዛኛው ከትላንት ማንነቱ ጋር እያንዳንዱ ግለሰብ ተወዳድሮ ዛሬ ጥሩ ደረጃ ላይ ደርሻለሁ ወይም አሻሽያለሁ ብሎ የሚገምተውን ነገር አሳካለሁ ብሎ የሚያስቀምጠው መርሃ ግብር ነው እቅድ የሚባለው። እነኚህ ነገሮች በብዙ ምክንያት እንግዲህ ሊፈጠሩ ይችላሉ። በአብዛኛው ጊዜ ግን ሰዎች የሚያቅዱት ከቁጭት የተነሳ ነው። በሚኖሩት እድሜ ላይ ተገቢ የሆነውን የህይወት መርህ፣ የህይወትን አካሄድ ወይም ደግሞ ላሳካ የምችለውን ግብ አላሳካውም ብለው ሲያስቡ ከዛ ግምገማ በመነሳት ይህንን ነገር በዚህኛው ጊዜ ውስጥ እንዲያደርሳለሁ ብለው ያቅዳሉ። አንዳንዱ የትምህርት እቅድ ሊኖረው ይችላል። አንዳንዱ የጋብቻ እቅድ ሊኖረው ይችላል። አንዳንዱ ደግሞ ስልጣን የመያዝ፣ አንዳንዱ እሰራዋለሁ ለሚለው ማንኛውም ነገር፣ ለምሳሌ አንዳንዱ መጽሐፍ ጽፌ ያሳትማለሁ ሊል ይችላል። አንዳንዱ የሙዚቃ አልበሜን እሰራለሁ፣ ምንም ሊሆን ይችላል። የታቀደው ነገር ግን ከትላንትና ፈረሰብኝ ብሎ ከሚያስበው ነገር ወይም አጎደልኩት ብሎ ከሚያስበው ነገር፣ በተለይ ከጊዜና ከእድሜ ጋራ ጎሎብኛል ብሎ የገመገመውን ነገር አሻሽዬ ያቀርባለሁ ብሎ ሲያልም የሚሰራው መርሃ ግብርና እሱን ወደ መሬት ለማውረድ የሚታገልበት የጊዜ ሰሌዳ ነው እቅድ። እቅድ ተሳካለት ብዬ ለአንድ ግለሰብ የምለካው ትላንት ከነበረበት ዛሬ ይሄ ነገር ይሻለኛል ብሎ መርጦ ሰፍሮ አቅዶበት ያንን መሬት ማስያዝ ከቻለ ለኔ ያ በህይወቱ ላይ የሆነች ለውጥ ስለሚያመጣ አቅዶ ተሳክቶለታል ባይ ነኝ። ለሁሉም ነገር አንድ የሚጠቀስ ነገር አለ። ዲሲፕሊን ወይም መርህ የሚባል ነገር፣ የዲሲፕሊን ወይም የመርህ ሰው መሆን በጣም ተገቢ ነው። እነዚህ ከሚቀየሩ አመታት ጋር ብቻ ሳይሆን በየዕለት ተዕለት ኑሯችንም ጭምር ጥሩ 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 ተለማማጅ ከሆንን፣ practically ህይወትን የምንኖር ከሆንን የመርህ ሰዎች መሆን በጣም ተገቢ ነው። ላወጣነው መርህ ደግሞ የምንገዛበት ህግጋት ቢኖረን፣ ለምሳሌ ዛሬ ውሎዬ ምን ይመስላል፣ እነዚህ ውሎዎቼ ስኬታማ ናቸው ወይስ አይደሉም ስል ከእለት ውሎዬና ካስቀመጥኩት ግብ ጋራ ምን ያህል ተናጽሮ ነው ሚዛን ሊደፋ የሚችሉት?
ዛሬ ያጎደልኩትን በእርግጥስ በነገው እቅዴ ውስጥ እንዴት ነው ማካተት የምችለው? ከእንቅልፌ ቀንሼ ነው? ከጓደኞቼ ጋር ቀንሼ ነው? ከመዝናኛዬ ቀንሼ ነው? ከቤተሰብ ቀንሼ ነው? ብዙ ጥያቄዎችን ማንሳት ይቻላል በዚህ ጉዳይ ላይ። እሱን እንዴት ገምግሜ ነው ያንን ክፍተት መሙላት የምችለው? ስጠቀልለው በአመት ውስጥ ያቀድኳቸው ነገሮች ከሌሎች አመታት የተሻለው ምንድን ነው? የጎደለው ምንድን ነው? በህይወቴ ላይ ለአደጋ የሚጋረጡ ነገሮች አሉ ወይ? እነዚህን ነገሮች በማጉደሌና በመሙላቴ ውስጥ እነሱን review ማድረግ checklist ሊኖረን ይገባል። ከዛ ውጪ ደግሞ እኛ ባቀድነው ነገር ጋራ ከሌሎች ሰዎች ጋር ባለን ግንኙነት የፈጠረው ነገር እንዳለ መፈተሽ ያስፈልጋል። አንዳንዱ በ personal የግል ስኬቱ ላይ ብቻ ተመርኩዞ በሚያቅደው ነገር እዛ ላይ ተበይዶ ሲቀር የሚጎዳቸው መዓት ዙሪያ ገባ ችግሮች አሉ። እንዳልኩት ከልጆች ጋር ምን አለው፣ ከሚስቱ ጋር ምን አለው፣ ከቤተሰቡ ጋር፣ ከማህበረሰቡ ጋር ለቅሶ መድረስ፣ እድር፣ እቁብ፣ እነዚህ ኔትወርኮች ሁሉ እንዳልበደለበት ማረጋገጥ መቻል አለበት። ከዚህ ጋር የተመቻቸ ነገር ካለው ምናልባት ጤናማ የሚባለውን አማካኝ የአንድ ግለሰብ የአኗኗር ዘይቤ በአንድ አመት እቅድ ውስጥ ወይም በማንኛውም የጊዜ ገደብ ውስጥ አሳካን ብለን እናያለን እንጂ ያለቀለት የሚባል፣ የተጣራ የሚባል፣ ይሄ absolutism ፍጹማዊነት የሚባል የእቅድ ስኬት በማንም ጋር መጨበጥ አይቻልም። እንደ ሀገርም እንደ ዓለምም እንደ ግለሰብም ብንመለከተው the very thing is ግን መርሃችንን ጠንክረን ማስያዝ። ጥሩ ጥሩ ሰዎች አውቃለሁ። በዚች በቢጫ ቁራጭ ወረቀት የየዕለት activities የሚባሉ እንቅስቃሴያቸውን ይመዘግባሉ። ከዛ ውስጥ የጎደለውን የሞላውን፣ ከዛ ውስጥ ለሌላ ጊዜ መሻገር የሚችል የማይችለውን ወይም በቃ ዛሬ ስላልተሳካ ቆርጠው ይጥሉትና ምናልባትም የአመቱ እቅዳቸው ውስጥ ካልተሳካው ነገር ውስጥ አንዱ ነው ብለው በሪፖርት መንገድ የሚይዙ ሰዎች እንዳሉ አውቃለሁ። በዚህ መንገድ ከተቃኘ ከሞላ ጎደል ያቀድነውን ነገር በህይወታችን ልምምድ ውስጥ ለመኖር የሚያስችሉ መርሆች ይዛመዳሉ፣ ይለመዳሉ። እኔም አመሰግናለሁ። እግዜር ይስጥልኝ። መልካም በዓል።
እንግዲህ ተመልካቾቻችን ጥሩ ቆይታ እንደነበራችሁ እምነታችን ነው። አዲስ ዓመትና እቅድ በሚል ያነሳነውን ፕሮግራም እንደተማርንበት ተስፋ አደርጋለሁ። የቋንቋና ስነ ጽሁፍ መምህር ዘመዱ ደምስስን ከልብ እያመሰገንን ለመላው ኢትዮጵያውያን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያለን ከወዲሁ እንሰናበታለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሀና በቀለ ነኝ። መልካም ጊዜ።